ወቅታዊ ጉዳይ ከአማራ ፋኖ ብሔራዊ ኃይል አፋባ የተሰጠ መግለጫ። በተሸከምነው የህዝብ ኃላፊነት ጀርባችን ሳይጎብጥ በሚወረወሩ የሐሰት ፕሮፓጋንዳዎች ሳንታወክ በጠላት የእጅ አዙር የየቀን አጀንዳዎች ዓላማውን የሚስት ትግል የለንም። በዝምታችን ውስጥ ያለውን ስራችንን መመልከቱ ይጠቅማል። አማራ ዘለግ ያሉ አዝማናትን የተሻገረ በሀገረ መንግስት ግንባታ፣ በሀገር ሉዓላዊነት ጥበቃ፣ በጀግንነትና በስልጣኔ የተንቆጠቆጠ ታሪክ ያለው ህዝብ ነው። ከምንም በላይ ለክብረሰብ ያለው ስነ ልቦናዊ ውቅር፣ ጥብቅ ማህበራዊ መስተጋብር መፍጠሪያ፣ የባህል፣ የሃይማኖት፣ የማህበራዊ እሴት አምዶች ከሁሉም ማህበረሰብ ጋር በሰላማዊ መንገድ እንዲኖር ከማስቻሉን ባሻገር ለሌላው የማህበረሰብ ክፍልም ያለ ስስት አውርሷል። ስለሆነም አማራው በአማራነት የሚገለጽባቸው ድርብርብ፣ ረቂቅ፣ ተመጋጋቢ ባለ ረዥም ዘመን የማንነት መገለጫዎች ያሉት ህዝብ ነው። አማራውና አማራነት ከልዩ ልዩ ፖለቲካዊ፣ ማህበራዊ፣ ምጣኔ ሀብታዊ ፍልስፍናዎች ቀድመው ከመኖራቸውን ባለፈ ዓለምን፣ ሰውን፣ ተፈጥሮን መመልከቻ ቋሚ ፍልስፍናዎችም ያሉት ድንቅ ህዝብ ነው። በመሆኑም አማራውን እንደ ህዝብ፣ አማራነትን እንደ ማንነታዊ መመልከቻ፣ የአማራ ብሔርተኝነትን እንደ ትግል መቀንበቢያነት ስንመለከት እንደ ህዝብ የነበረንን የረዥሙን ዘመን ታሪክ ሳንቆነጻጽልና ሳናሳንስ፣ ከአማራዊ ሰውነቱ ጋር የተጣበቁ ሕያው ብዝሃ ማንነቶችን ሳንነጣጥልና ሳንገነጣጥል ጥልቅ ማህበረሰባዊ መስተጋብር የበቀለባቸውን የስነ ባህል፣ ትውፊት፣ እሴትና ሃይማኖት የምንመረምርበት ሰፊ ንባብ፣ ጥልቅ ምርምር፣ ሀቀኛ ምልከታ ያስፈልጋል። የአማራ ህዝብ የህልውና ትግል ዓለም አቀፋዊ መነሻ ባላቸው ጸረ አማራ ኃይሎች ተጸንሶ የእኛን ሎሌዎችና ሆዳደር ቅጥረኞችን ደቅሎ ከተፈጥሯዊ ሰውነታቸው እስከ ዘርፈ ብዙ አማራዊ ማንነቶቻቸውን፣ አማራዊ አሻራዎቻቸውን እንዲሁም አጽመ ርስቶቻቸውን የማጥፋት፣ የመደምሰስና የመንጠቅ ስርዓታዊ ውንብድና እየተፈጸመበት የኖረን ማህበረሰብ የመታደግ አስገዳጅ ተፈጥሯዊ ተግባር ነው። የህልውና ትግላችን ከሀቅ እንዳይዛነፍ ከታሪካዊ፣ ከባህላዊ፣ ከማንነታዊ፣ ከሃይማኖታዊና መሰል የአማራነት መገለጫዎች የነጠፈ አረዳድ ሳንይዝ የሐሳውያን ሴራ፣ የአላዋቂዎች ጩኸት የማይሸረሽረው ዓለም ባወቀው ፀሐይ በሞቀው የአማራነት እውቀት፣ እሴት፣ ሰብአዊነት ልዕልና ላይ የቆመ እንደሆነ ድርጅታችን የአማራ ፋኖ ብሔራዊ ኃይል በጽኑ ያምናል። ተቋማችን የእያንዳንዱ ድርብርብ ሴራ ምንጩ፣ የእያንዳንዱ ዲስኩርና ጩኸት ባለቤት፣ በአማራው ህዝብ የህልውና ትግል ላይ የሚያላግጡ አንድም የሚቆምሩ አካላት ትግላችን የቆመባቸው ድርጅታዊ አዕማዶች እውነት፣ እውቀትና ጠንካራ አመክንዮ መሆናቸውን መግለጽ ይወዳል። ስለሆነም ከህልውና ትግላችን ውጭ አጀንዳ የለንም። የሴራ ድር ለሚተበትቡ ሐሳዊ ቁማርተኞችም ሀቅን ይዘናልና ጆሮ የለንም። አማራነትን ለሚያሳንሱ አሻንጉሊቶችም እንዲያነቡ፣ እንዲማሩ፣ እንዲመረምሩ ከመምከር ውጭ ጊዜ የለንም። ጠቅለል ባለ መልኩ የህልውና ትግላችንን በቁንጽል አረዳዶች ሊያሳንሱት፣ ሊያጠለሹት የሚሹ አካላት አበባው ለፍሬ ሳይበቃ የመቅጠፍ እኩይ ተልዕኮ በመሆኑ ከድርጊታቸው እንዲቆጠቡ እንመክራለን። የአማራ ፋኖ ብሔራዊ ኃይል የህልውና ትግሉን በመሪ አታጋይ ድርጅትነት እየመራ የህዝባችንን የህልውና፣ የፖለቲካዊ፣ የማህበራዊ እና የኢኮኖሚ ጥያቄዎችን በዘላቂነት ምላሽ እንዲያገኙ የሚሰራ ተቋም ነው ስንል ጸረ አማራ ስርዓታዊ አስተሳሰቡንና ቡድኑን ጨምሮ ለስር ነቀል ለውጥ የሚታገል መሆኑን በአጽንኦት መግለጽ እንወዳለን። አማራውና አማራነት የህልውና፣ የፍትህ፣ የነጻነትና የእኩልነት ጥያቄዎች የሚረጋገጡበት፣ በህዝባችን ላይ ሲፈጸም የኖረውንና እየተፈጸመ የሚገኘውን የዘር ማጥፋት ስርዓታዊ ተግባርን፣ የአማራነት መገለጫዎች ላይ የደረሰን መንግስታዊ አውዳሚነት እንዲሁም ርስት ጉልትን የመንጠቅ መንግስታዊ ውንብድናና እውቅና ሰጥቶ የጦር ወንጀል የዘር ማጥፋት ድርጊት ፈጻሚዎችን ለህግ አቅርቦ ዜጎች በሰላም ወጥተው የሚገቡባት፣ በፍትሐዊነትና እኩልነት የሚለሙባት፣ ዜጎች በማንነታቸው፣ በፖለቲካ አመለካከታቸው፣ በብዝሃ ባህልና ብዝሃ ሃይማኖታቸው ተከባብሮ የሚኖሩባትን ሀገርና ስርዓተ መንግስት ከሌሎች ኢትዮጵያውያን ጋር መመስረትና አማራውና አማራነት በሀገራችን ውስጥ ነጻነታቸው ተከብሮ፣ ህልውናቸው ተረጋግጦ፣ ፖለቲካዊ ተሳትፏቸው ተከብሮ፣ ኢኮኖሚያዊ ተጠቃሚነታቸው ተረጋግጦ ማየት ደግሞ ድርጅታዊ ራዕያችን መሆኑን መግለጽ እንፈልጋለን። የአማራ ፋኖ ብሔራዊ ኃይል ከሌሎች አካላት ጋር የሚሰራባቸውን ዝርዝርና ቁልፍ ጉዳዮችን በተመለከተ በቅርብ ቀናት ይፋ በምናደርገው ድርጅታዊ አቋም ወይም ማኒፌስቶ የምንገልጽ ይሆናል። ከሌሎች ድርጅቶች ጋር የሚኖረን የትግል አጋርነትም በዚያ የሚመሰረት ይሆናል። በሌላ በኩል የአማራ ሕዝብ የህልውና ትግል ለሰብአዊ ህልውናችን እንዲሁም ስርዓታዊ ውድመትና ጥፋት የታወጀባቸውን የአማራነት የታሪክ፣ የባህል፣ የእሴትና የብዝሃ ሃይማኖት ተጋምዶችን እየነጣጠሉ ለእኩይ ፍላጎቶቻቸውና ስርዓታዊ ቅጥረኝነታቸው ፍጆታ ለማዋል ትልቅና ጥልቅ ዓላማና ራዕይ ያለው ትግላችንን ለማሳነስ መሞከር የተነቃበት በር ስለሆነ እኛም አውቀናል፣ ጉድጓድ ምሰናል ማለት እንፈልጋለን። ከምንም በላይ የፋኖ ትግል ሃይማኖታዊ መልክ ያለው ሳይሆን ጸረ አማራ፣ ጸረ ነባር እምነት፣ ጸረ ነባር ባህልና እሴት የተጠናወተውን መዋቅራዊ አሸባሪ ቡድንን የማስወገድ ትግል መሆኑን ሁሉም የህልውና ታጋይና ህዝባችን በውል የሚገነዘበው ሀቅ ነው። መላው ታጋይ በመላው ኢትዮጵያ የወደሙትና እየወደሙ ያሉትን አብያተ ክርስቲያናትና መስጊዶች፣ በአማራዊ ማንነታቸው የተጨፈጨፉትን ሙስሊሞችና ክርስቲያኖች በውል ያውቃል። የህልውና ትግላችን ባለ ብዙ ፈርጅ ግን ደግሞ ብዙውን በአንድ አማራነት ገምደን የምንታገልለት እንጂ አንድ ወይም ሁለት የአማራነት ሰበዞችን እየመዘዙ መጮህ በህዝብ ላይ የታወጀውን የዘር ማጥፋት መንገድ እንደ መደገፍ የምንመለከተው ይሆናል። ምክንያቱም አማራና አማራነት ጥልቅ እውቀትና ፍልስፍናን እንዲሁም አረዳድን ይፈልጋሉና ነው። ስለሆነም የአማራ ፋኖ እውነት፣ እውቀትና ጠንካራ አመክንዮ ላይ የተመሰረተ ነው ስንል እንዲህ ባሉ የተንኮል መንገዶች የሚፈስ አካል እንደሌለ ድርጅታችን አስረግጦ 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 ማሳሰብ ይወዳል። በህልውና ትግላችን ላይ በአብይ አህመድ እግር ስር ከተኮለኮሉ የብአዴን ልዑካን እስከ ማህበራዊ ሚዲያው መንጋ የተናበበ ዘመቻ ቢደረግብን የህልውና ትግላችን በትግሉ ሰማዕታት አጥንትና ደም አለትነት ላይ የተተከለ ትግል ስለሆነ ያለ ድል እና ያለ አሸናፊነት የሚታጠፍ ጉልበት የሚመለስ ቃታ ፈጽሞ የለንም። በመጨረሻም የአማራ ፋኖ ብሔራዊ ኃይል አፋብኃ በጠላት ላይ ወቅትን የዋጀው ወታደራዊና ፖለቲካዊ የበላይነትን እየተጎናጸፈ ባለበት ሰዓት ያለፈውን ክረምት አዘናግተው ጠላትን እንደታደጉት መሰል ተንኮልን ያነገበ ሴራም እንደሆነ መላው ህዝባችንና ሰራዊታችን ሊገነዘበው ይገባል። የአማራ ፋኖ ብሔራዊ ኃይል ክረምቱ ሳይወጣ ቅንጅታዊ ኦፕሬሽኖችን እየፈጸመ ገዢ ወታደራዊ ቀጠናዎችን እየተቆጣጠረ መሆኑ ያስደነገጣቸው አካላት የገመዱትን የሴራ ገመድ ራሳቸውን አንቆ ከመጣል የተሻገረ ፋይዳ እንደሌለው ስለምናምን የጀመርነውን ትንቅንቅ አጠናክረን እንደምንቀጥል እናረጋግጣለን። አማራዎች ብንሆንም አማራነት ላይ ያለንን አተያይ ማስተካከል የምንችለው ግን አዋቂዎችን፣ ልሂቃንን ጠይቀን፣ የታሪክ ድርሳናትን አገላብጠን፣ በማህበረሰባችን ውስጥ የሚገኙ ሕያው ምስክሮችን በትሁት ስነ ልቦና መዝነን፣ ወደ ኋላ ታሪክን፣ ዛሬ ላይ እየሆኑ ያሉ ተጨባጭ እውነቶችን፣ ነገን ለነገ የታቀዱብንን የፈጸሙ ጥፋት እቅዶች መርምረን እንጓዛለን እንጂ የደመ ነፍስ ጉዞ ከቶ አይኖረንም። የደቦ ጩኸት ያለ እውቀት ጉዞ ደርግን፣ ኢህአዴግንና ብልጽግናን ወልዷል። ዛሬ ግን እንደ ትናንቱ አይደለም። በእውነት በእውቀትና በብርቱ አመክንዮ እየፈተሽን በመራመድ ለድል እንበቃለን። ህልውናችን በተባበረ ክንዳችን። ድል ለአማራ ህዝብ። የአማራ ፋኖ ብሔራዊ ኃይል አሁን የሰጠው መግለጫ ነው። ከፍሪ ፕሬስ በሰማችሁት መልኩ ቀረበ። ጤና ይስጥልኝ።